በአማራ ክልል የተፈጠረውን የሰላም እጦት በውይይትና ድርድር እንዲፈታ የሚመለከታቸውን አካላት እያወያየ መሆኑን የአማራ ክልል የሰላም ካውንስል ገለጸ። የሰላም ካውንስሉ ሰብሳቢ አቶ ያየራድ በለጠ ከአሚኮ ወቅታዊ ዝግጅት ጋር በነበራቸው ቆይታ በጦርነቱ ምክንያት እየደረሰ ያለው ጥፋት አሳሳቢ በመሆኑ ድርድሩና ውይይቱ ስኬታማ እንዲሆን ሁሉም አካላት አወንታዊ ሚና እንዲጫወቱ ጥሪ አቅርበዋል። ይካስ ማስረሻ ተጨማሪ አለው።
በአማራ ክልል በተከሰተው የሰላም ችግር ሰብአዊና ኢኮኖሚያዊ ጉዳት እያደረሰ ይገኛል። ችግሩን በሰላማዊ መንገድ ለመፍታት ንግግር፣ ውይይትና ድርድር ያስፈልጋል የሚሉት የአማራ ክልል ሰላም ካውንስል ሰብሳቢ አቶ ያየህራድ በለጠ የሰላም ካውንስሉ ገለልተኛ ሆኖ ስራዎችን እያከናወነ መሆኑን ከአሚኮ ወቅታዊ ዝግጅት ጋር በነበራቸው ቆይታ ገልጿል።
የዚህ የሰላም አመቻች ካውንስል ትልቁ ሚናው እነዚህ ሁለት የታጠቁ ኃይሎችን ወደ ድርድርና ንግግር እንዲመጡ ማድረግ ነው። እነሱን እንዲመጡ ለማድረግ ደግሞ ይህንን ተጽዕኖ መፍጠር ነው። ይሄ ነገር ለሁለቱም ነው የሚጠቅመው፣ ህዝቡም ተጠቃሚ ይሆናል።
የሰላም ካውንስሉ ከተለያዩ የህብረተሰብ ክፍሎች ጋር በመገናኘት እየሰራ መሆኑን የገለጹት የሰላም ካውንስሉ ሰብሳቢ የታጠቁ ኃይሎች ወደ ድርድር እንዲመጡ እያነጋገሩ መሆኑን ገልጸዋል።
ህብረተሰቡ ይህንን ድርድርና ንግግር እንዲደግፍ በየማህበራቱ፣ በየሲቪክ ማህበራት፣ በየተቋሙ፣ በየድርጅቶቹ ጉዳዩን ድርድርና ንግግርን በሚመለከት ከነሱ ጋር መወያየትና ተወያይቶ ደግሞ እነሱም ይህንን ድርድር ንግግር በሚለው የካውንስሉ ውሳኔ ይህን በመመልከት ድጋፋቸውን እንዲያደርጉ በየማህበራቱ፣ ሲቪክ ማህበራት፣ ሙያ ማህበራት፣ ህዝባዊ ድርጅቶች፣ የሃይማኖት ተቋማት እንደዚሁም ደግሞ መንግስታዊና መንግስታዊ ያልሆኑ ድርጅቶችን ጭምር በማነጋገር ለዚህ ለድርድርና ለንግግር ለወሰድነው initiative ይህንን ግምት ውስጥ አስገብተው ድጋፋቸውን እንዲያደርጉ፣ የራሳቸውን ግፊት እንዲያደርጉ ህብረተሰቡ እንዲያውቁ በማድረግ ረገድ ሰፊ የሆነ ስራ ለመስራት ችለናል።
እስካሁን በተሰራው ስራ ተስፋ ሰጭ ምላሾች እየተገኙ መሆኑን ሰላም ካውንስል ሰብሳቢው አቶ ያየህራድ በለጠ ተናግረዋል።
የክልሉ መንግስት ድርድሩንም ንግግሩንም የሚደግፍ መሆኑ በግልጽ አሳውቋል። በፌዴራል መንግስት ደረጃ እውቅና የሚሰጥ ድርድሩን የሚደግፍ ሀሳብ በመግለጫ የተደገፈ በኮሚኒኬሽንም ጽሕፈት ቤት በኩል መንግስት ይህንን ድጋፍ እንዲሰጥ፣ ይህንን መግለጫ እውቅና እንዲሰጥ ጥሪ እያደረግን ነው ያለን። በቅርቡ ምላሽ ያገኛል ብለን እንጠብቃለን። በተለይም ፋኖ በተደራጀ መልኩ ይህንን ድርድር የሚደግፍ መሆኑን መግለጫ እስከሚያወጡ ድረስ እንጠብቃለን። በቅርቡ እንደሚያደርጉት እነሱንም ባለሙሉ ተስፋ ነኝ።
የሰላም ካውንስሉ መዋቅሩን እስከ ቀበሌ ድረስ በመዘርጋት ህብረተሰቡን ለማወያየትም እየሰራ መሆኑን አቶ ያየህራድ በለጠ ጠቁመዋል።
የሰላም ካውንስሉ የራሱ መዋቅር እስከ ቀበሌ በመዘርጋት በቀበሌ አካባቢ የሚገኘውን ማህበረሰብ፣ በተለይ ህብረተሰቡ ቀበሌ ላይ ስለሆነ ያለው፣ በማወያየት ጭምር ይሄንን ካውንስሉ ያስተላለፈውን መሰረታዊ የሆነ ጉዳይ እንዲደግፉና ተጽዕኖ እንዲያሳድሩ፣ ወደ ድርድር ሁለቱም አካላት እንዲመጡ ለማድረግ ብዙ ሂደት ሂደናል፣ ብዙ መንገድ ተጉዘናል ማለት ነው።
በጦርነቱ በሀገርም ሆነ በክልል እየደረሰ ያለው ተጽዕኖ አሳሳቢ ነው ያሉት የሰላም ካውንስሉ ሰብሳቢ አቶ ያየህራድ ለድርድሩ ስኬታማነት ሁሉም አካላት የድርሻቸውን እንዲወጡ ጥሪ አቅርበዋል።
የደረሰብን በደል ይታወቃል። ያጋጠመን ችግር ይታወቃል። የደረሰውን ጉዳት በመመልከት ሊያደርስ የሚችለውን ሊያስከትል የሚችለውን የወደፊት ጉዳትን በመረዳት በንግግርና በድርድር እንደሚፈታ ይፈታል ብላችሁ በማመን ወደ ድርድር ለመምጣት ወደ ድርድር እንድትቀርቡ ደግሜ ደጋግሜ ጥሪዬን በካውንስሉ ስም አቀርባለሁ። ህብረተሰቡም ከኛ ጎን ተሰልፎ ድርድርና ንግግር እንዲደረግ የተሟላ ድጋፉን እንዲሰጠን በዚህ አጋጣሚ ለማቅረብ እፈልጋለሁ።